በአማራ ክልል ቋሪት ወረዳ በተደረገ ከፍተኛ ትንቅንቅ አንድ ከፍተኛ ወታደራዊ አመራር መደምሰሱና በርካታ ቁጥር ያላቸው መደበኛ የመከላከያ ሰራዊት አባላት በፋኖ ኃይሎች እጅ መግባታቸው ተሰምቷል። በወሎ ቀጠናም በተደረገ ውጊያ ከፍተኛ ድል መመዝገቡን የታወቀ። በሌላ በኩል አዴትን ጨምሮ በባህር ዳር ዙሪያም ያገዛዙ ቀኝ እጅ ነበሩ በተባሉ ኃይሎች ላይ ከፍተኛ እርምጃ መወሰዱ ተነግሯል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ዕለተ ሐሙስ ሰኔ 26 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን ይዘንላችሁ መጥተናል። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በአማራ ክልል በተለያዩ ቦታዎች እየተደረገ ያለው ጦርነት ቀጥሎ በቋሪት በርካታ ቁጥር ያለው የአብይ አህመድ የጦር ሰራዊት ተደመሰሰ። ትላንት ሰኔ 25 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና አካል የሆነው አምስተኛ ክፍለ ጦር የገረመ ወንዳወቅና የአረንዘው ዳሞት ብርጌድ ቋሪትና አካባቢው ላይ ከፍተኛ ትንቅንቅ በማድረግ ብዙ ቁጥር ያለውን የብልጽግና የጦር ሰራዊትን ደምስሰው ከፍተኛ ቁጥር ያለውን የብልጽግና ኃይልን ሞትና ቁስለኛ አድርገውታል። እንደ ምንጫችን ገለጻ ትላንት በቋሪት ወረዳ አምስተኛ ቀኑን በያዘው ውጊያ በርካታ ቁጥር ያላቸው የአገዛዙ የሰራዊት አባላት ሲደመሰሱ ብዙዎች መቁሰላቸው ነው የተረጋገጠ። በዚህ ውጊያ የገረመ ወንዳወቅ ብርጌድ ኢላማውን የጠበቀ ሞርተር በመጠቀም በጠላት የጦር ሰራዊት አባላትና አመራሮች እንዲሁም በተሽከርካሪዎች ላይ ጉዳት ሲያደርስ፣ ባለታሪኩ አረንዘው ዳሞት ብርጌድም ከገረመ ወንዳወቅ ብርጌድ ጋር በጋራ ከፍተኛ ተጋድሎ በማድረግ ሶስት መሳሪያዎችን መማረኩ ተረጋግጧል። ትላንት ከተደመሰሱት ያገዛዙ ታጣቂዎች መካከል አንድ ወታደራዊ አመራር ሲደመሰስ ብዙዎች ያገዛዙ የጦር ሰራዊት አባላትን በፋኖ ምርኮኛ መደረጋቸውን የደረሱን መረጃዎች ያመላክታሉ። በዚህ ውጊያ ሽንፈትን ያስተናገደው ያገዛዙ የጦር ሰራዊት በበኩሉ የበቀል በትሩን በንጹሃን ሀብትና ንብረት እንዲሁም በእንስሳት ላይ አሳርፏል። በዚህም አንድ በሬ፣ አንድ በግና አንድ የመኖሪያ ቤት በአገዛዙ የሰራዊት አባላት ጉዳትን አስተናግደዋል የተባለ። ይህ የአገዛዙ ሰራዊት በቤቱ የነበረን አንድ አርሶ አደርም ተኩሶ አቁስሏል። ከቋሪቱ በተመሳሳይ በሰከላ ወረዳ ከግሽ አባይ ከተማ ወደ አበስከን ቀበሌ እንቅስቃሴ ላይ የነበረው የአገዛዙ የጦር ሰራዊትም ሹም ገደሌ ላይ በጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ አባግሽ ሻለቃ ከትላንት በስቲያ መመታቱ አይዘነጋም። በትናንትናው ዕለት ደግሞ ስቦ አበስከን ላይ በከበባ ክፉኛ አይቀጡ ቅጣት ቀጥቶታል። ከሰከላ የተንቀሳቀሰውን የጠላት ኃይል ለማገዝ ከብር አዳማ ወደ አብስከን የተንቀሳቀሰ ሲሆን በሁለቱ አቅጣጫ የገባውን የአገዛዙ የጦር ሰራዊትም የጊዮን ብርጌድ አናብስቶች አባግሽ ሻለቃና የልጃን በራ ቀጠና የግል ታጣቂዎች በሚገርም መናበብ ወደ መጣበት አቅጣጫ ቀጥቅጠው መልሰውታል። በዚህን ጊዜ የተረፈው ጠላት ዙ 23ና ሞርተር የተጠቀመ ሲሆን ከሰከላ ብር አዳማ አዴት የአስፓልት መንገድ ስራ የሚሰራውን የዲኤምሲ ድርጅት ንብረት የአርሶ አደርን ቤት በመስበር ጭምር ጨው፣ ሊጥና ሌሎች ቁሳቁሶችን በማውደም ጭምር ወደ መጣበት እግሬ አውጪኝ ብሎ መሸሹን የተገለጸ። በትናንቱ ሰኔ 25 ውሎ ጊዮን ብርጌድ በአይበገሬዋ አባግሽ ሻለቃ አንድ ጥቁር ክላሽ 250 የክላሽ ተተኳሽ ማርኳል። በተጨማሪም አምስት ያገዛዙ ኃይልን የደመሰሰ ሲሆን ቁጥሩ ያልታወቀ ጠላት ደግሞ ቁስለኛ እንዲሆን አድርጓል። የአማራ ፋኖ ብሔራዊ ኃይል አፋብኃ በላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ማረጉ ተማረ ክፍለ ጦር ባደረሰው መብረቃዊ ጥቃትም በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ድል ተቀዳጀ። ማረጉ ተማረ ክፍለ ጦር ሻለቃ 1 ወይም በረህት ሻለቃና ሻለቃ 3 የደጋው መብረቅ ሻለቃ ባደረሱት መብረቃዊ ጥቃት ትላንት ሰኔ 25 2017 ዓ.ም ከጠዋቱ 2 ሰዓት እስከ ቀትር 8 ሰዓት በተደረገ ከፍተኛ ትንቅንቅ በላስታ ላሊበላ ሰሜን ምስራቅ አቅጣጫ ልዩ ስሙ መረባርቦ ከሚባለው ስፍራ ሰፍሮ የነበረውን ያገዛዙ የጦር ሰራዊትን ሁለት ምሽግ በመደረማመስ 15 ሞት፣ 27 ቁስለኛ፣ 5 ምርኮኛ፣ 5 ደግሞ ጥቁር ክላሽና አንድ ሲመኖ ክላሽ፣ ከ500 በላይ ተተኳሽ፣ 5 የወገብ ትጥቅ፣ 6 የእጅ ቦምብ፣ 12 የክላሽ ካዝና፣ 14 የዝናብ ልብስና 10 ወታደራዊ ሻንጣ በመማረክ በጠላት ላይ ታላቅ ድል ተቀዳጅቷል። በዚህ የተበሳጨው የጠላት ኃይልም የዙ 23 ሞርተርና መድፍ አረር በመወርወር ልዩ ስሙ ጨበርጣይ ከሚባል ቦታ የአርሶ አደሮች ቤት ላይ የመድፍ አረር አርፎ አንድ ህፃንን ጨምሮ 3 ንጹሃንን እንዲሁም ጎሮኗቸው ላይ 28 በጎችን መግደሉና 4 ንጹሃንን ማቁሰሉን ነው የአማራ ፋኖ ብሔራዊ ኃይል የላስታ ጀነራል አሳምነው ጽጌ ኮር የህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያብን ያሳወቀው። ከዚሁ ጋር በተያያዘ የአማራ ፋኖ ብሔራዊ ኃይል አፋብኃ በወሎ ቤተ አማራ ቀጠናም ገነቴ ከተማ ላይ ፋኖ ድል ተቀዳጅቷል። የሼህ ሁሴን ጅብሪል ክፍለ ጦር ምዕራብ ወሎ ገነቴ ከተማ ህዝብ አስገድዶ ሰልፍ ሊያስወጣ ሰኔ 24 2017 ዓ.ም ንጋት ላይ የገባውን 12 መኪና ያገዛዙ ብልጽግና ሰራዊት ከሁለት ዲሽቃ ጋር እንዲሁም ወዳደር አድማ ብተናና ፖሊስ ከተማ ድረስ ዘልቆ በመግባት በርካታውን ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ታላቅ ድል ተጎናጽፏል ነው የተባለ። የንጉስ ሚካኤል ኮር ወታደራዊ ዋና አዛዥ አርበኛ ከረም መሐመድ እንዲሁም የብርጌድ አመራሮቹ አርበኛ ሙራድ አህመድና እንድሪስ አቢ በመሩት ድንቅ የከተማ ተጋድሎ በርካታ ጥምር ሰራዊት የተደመሰሰና የቆሰለ ሲሆን 9 ተማርኳል። የፋኖ ኃይሎች ገነቴ ከተማ ለመግባትና ጠላታቸው ላይ ከባድ እርምጃ ለመውሰድ ያስገደዳቸው ደግሞ ህዝባቸውን የቀረ 5,000 ብር ይቀጣል በሚል አስገድዶ ሰልፍ ሊያስወጣ እንዲሁም በአንድ እጁ ድሮን ይዞ በአንድ እጁ ሰላም በሚል ዘር ማጥፋት እየፈጸመ ያለውን ህዝብ ግፍና ጭፍጨፋ አይበቃው ብሎ በቁስሉ ላይ እንጨት መስደዱ ይበቃል በሚል እንደሆነ ነው የተገለጸ። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና አንደኛ ክፍለ ጦር በአዴት ሀናና ከደንሳ ባታ እስከ አረቡ ገበያ ጠላት ድባቅ ተመታ። የሻለቃ ንሙት ያዛቸው ብርጌድ መብረቁ ሻለቃና ሰንጥቅ ሻለቃ እንዲሁም የጣናው መብረቅ ብርጌድ ቅንባባ ሻለቃ በጥምረት በትናንትናው ዕለት አረቡ ገበያ ላይ ከጠዋቱ 12 ሰዓት ጀምሮ ለ10 ሰዓታት ያህል እልህ አስጨራሽ ከባድ ውጊያ በማድረግ ጠላት ላይ ከፍተኛ ድምሰሳ በማድረግ ታላቅ ጀብዱ ፈጽመዋል። የሻለቃ አንሙት ያዛቸው ብርጌድ ከአግታ በመነሳት የበላይ ዘለቀ ሻለቃ ጠላትን ከጋድላ እያባረሩ አዴት ሀና አስገብቷል። በትናንትናው ዕለት በውጊያው ከተማረኩ መካከልም ክላሽ 4፣ የክላሽ ተተኳሽ 720፣ የወገብ ትጥቅ 3፣ የተማረከ የጠላት ኃይል 3፣ በውጊያው ከ100 በላይ የጠላት ኃይል የተደመሰሰ መሆኑና በርካታ ቁስለኛ ማድረግ መቻሉ የተነገረ ሲሆን በርካታ አስከሬን መነሳቱም ታውቋል። ለማንሳት ደግሞ በዙ 23 እና በሞርተር እንዲሁም በዲሽቃ በተደጋጋሚ ሲደበድብ የዋለ ሲሆን ፋኖ ታላቅ ጀብድ ሰርቶ በውጤት ተንበሽብሿል ነው የተባለ። ሌላኛው የባህር ዳር ብርጌድ ሲሆን በትናንትናው ዕለት የአንዳሳን ሚሊሻ ሲጠረንፍና ሲያስተባብር የነበረ አቶ ብርሃን አሰፋ ላይ ቁሳዊ ጉዳት ማድረስ የቻለ ሲሆን የብርሃን አጃቢ መንጋው የተባለው እስከ ወዲያኛው ተሸኝቷል። በትናንትናው ዕለት የባህር ዳር ብርጌድ ሰባት አሚት ሰርጎ በመግባት አነፍንፈው አብርሃም አያሌው የተባለን ቀንደኛ ሚሊሻ አንገቱን አንቀው አውጥተውታል። አንዳሳ ቀበሌ ላይ በመንቀሳቀስ የነበረውን የጠላት ኃይል በደፈጣ በማሸማቀቅም እቅዱን ማክሸፍ ተችሏል። አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃም ድል ተቀዳጅቷል። ጠላት ካማሪት በመነሳት ወደ አዲስ አምባ ሲያቀና በነበረበት ሰዓት ጀግኖቹ የሻምበል መማር ጌትነት ሻለቃ በተጠና ኦፕሬሽን ጠላት ላይ በደፈጣ ጥቃት በመሰንዘር ጉዳት ያደረሱበት ሲሆን ጠላትም ወደ መጣበት እየፈረጠጠ መመለስ ግድ ሆኖበታል። በአጠቃላይ ሰሞኑን ከየክልሉ ወደ ጎጃም የገባው የአብይ አህመድ የጦር ሰራዊት በየአቅጣጫው መግባት እንጂ መውጣት አልቻለም። በሁለተኛ ተፈራ ዳምጤ ክፍለ ጦር ብቻ ከ5 በላይ ክፍለ ጦር አሰማርቷል። በደጋዳሞት፣ በሞጣ መብረቁ ተፈራ፣ በጎንጂ ዮሐንስ አለማየሁ፣ በድጎ በሰዴ በሁሉም አቅጣጫ የፋኖን ኃይል መቋቋም ሲከብደው በንጹሐንና በተቋማት ንብረት ላይ ግን እልኩን ተወጥቷል። ለህዝብ ሰላም ማስከበር ወጣው እያለ የሚዘምረው የብልጽግና መንግስት ከገባበት ቀን እስካሁን ያለ የሌለ ከባድ መሳሪያ በማስወንጨፍ ንጹሐንን፣ ተቋማትን፣ እንስሳትን እየገደለ እንዲሁም እየዘረፈና እየዋደመ ይገኛል። በሌላ በኩል የፋኖ ስቦ ማስከዳት የቀጠለ ሲሆን የጠላት ኃይልም በገፍ እየተናደ የፋኖ ኃይልን በየቀኑ እየተቀላቀለ ነው። ዘመቻ ማዕበል ብሎ የገባው የአብይ አህመድ የጦር ሰራዊት በመልሶ ማጥቃት አበሳውን እያየ ይገኛል። እየደረሰበት ያለውን ምት መቋቋም ያቃተው ያገዛዙ የጦር ሰራዊትም የነፍስ ወከፍ መሳሪያዎችን በመያዝ ከጠላት ካምፕ እየወጣ ፋኖን በመቀላቀል ላይ ይገኛል። በትናንትናው ዕለትም አይሸሽም አበበ የተባለ የአድማ ብተና አባል ብሬን ከነሙሉ ሽንሽሉ በመያዝ ፋኖን ሲቀላቀል፣ አስፈራው ጥላሁን የተባለ ሰላም አስከባሪም ክላሹን በመያዝ የቢትወደድ መንገሻ ጀንበሬ ብርጌድን ተቀላቅሏል። አሸናፊ አበበው የሚባል የብልጽግና አገልጋይ የነበረ ሚሊሻም ከጁቤ ከተማ በመውጣት የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጅት ብርጌድን መቀላቀሉ ነው የታወቀ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ የያዝናቸው አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።